ሰላም ጤና ይስጥልን። እንኳን ወደዚህ ቻናል በሰላም መጡ። እኔ ሙሉቀን እባላለሁ። በሙያ የ medical biochemistry ረዳት ፕሮፌሰር ስሆን በጥቁር አንበሳ specialized ሆስፒታል እና በተለያዩ የግል ከፍተኛ ትምህርት ተቋማት አስተማሪ ነኝ። በተጨማሪም የ Family Wellness መስራችና በዛም የ nutrition consultant ሆኜ በማገልገል ላይ ይገኛለሁ። በዚህ ቻናል ስለ ጤናው አስተማሪና ቁም ነገርን የሚያስጨብጡ ፕሮግራሞችን በተከታታይ እናቀርብላችኋለን። በቻናላችን የመድኃኒት ሕክምና ከመጀመራችን በፊት ወይም በኋላ ተፈጥሯዊ በሆነ መንገድ የአኗኗርና የአመጋገብ ለውጥ ወይም ማሻሻያ በማድረግ እንዴት ተላላፊ ያልሆኑ በሽታዎችን መከላከል፣ መቆጣጠር ብሎ መቀልበስ እንደምንችል የሚያብራሩ ፕሮግራሞችን እናቀርብላችኋለን። በዚህም እሳቤ በአሁኑ ወቅት አንዱ የጤና ተመራማሪዎች መፈክር "Fight disease with food" ማለትም በምግብ በሽታ መከላከል ወይም ማከም የሚል ሆኗል። የእኛም መርህ መሰረት የሚያደርገው ይህንን ነው ማለት ነው። ተላላፊ ካልሆኑ በሽታዎች አንዱና ግንባር ቀደሙ ከመጠን ያለፈ የክብደት መጨመር ወይም በሳይንሳዊ አጠራሩ obesity ነው። በፕሮግራሞቻችን ስለ ክብደት መጨመር መሰረታዊ መንስኤዎቹ፣ በጊዜውና በአግባቡ ካልታከመ ስለሚያስከትላቸው የጤና ችግሮች፣ ከመጠን ያለፈ ክብደትን ለመቆጣጠር ወይም ለማስወገድ የሚያስችሉና የተሻለ ቁመና ወይም ቅርጽ እንዲኖረን የሚያግዙ የምግብና የአካል ብቃት እንቅስቃሴ ፕሮግራሞች፣ በአንጻሩ ደግሞ የክብደት መጠናቸው ዝቅተኛ ለሆነ የሰውነት ክብደትን መጨመርና መገንባት የሚያስችሉ የአመጋገብና የአካል ብቃት እንቅስቃሴ ፕሮግራሞችን እናቀርባለን። ሌላው በዚህ ቻናል ትኩረት ከምንሰጣቸው ጉዳዮች ውስጥ አንዱ የልብና የደም ቧንቧ በሽታ ወይም cardiovascular disease ብለን የምንጠራው ነው። የ cardiovascular disease ወይም የልብና የደም ቧንቧ በሽታ እንዴት እንደሚከሰት ወይም መሰረታዊ መንስኤዎቹ፣ ተፈጥሯዊ በሆነ መንገድ የአመጋገብና የአኗኗር ዘይቤን በማስተካከል እንዴት መከላከል ወይም እንዳይባባስ ማድረግና ሕክምናውንም ውጤታማ ለማድረግ የሚያግዙ የአመጋገብ ስርዓቶችንና የምግብ ዝግጅት ላይ ትኩረት በማድረግ እንሰራለን። ሌላውና ዋነኛው ጉዳይ የስኳር በሽታ ወይም diabetes ብለን የምንጠራው ሲሆን ስለ ስኳር በሽታ መሰረታዊ ግንዛቤ የሚያስጨብጡ ፕሮግራሞች፣ ለስኳር በሽታ ሊያጋልጡን የሚችሉ ሁኔታዎችና ጎጂ ልማዶች በፕሮግራሞቻችን ይዳሰሳሉ። የመድኃኒትን ሕክምና ከመጀመራችን በፊት ወይም በኋላ የአመጋገብና የአኗኗር ዘይቤን በማስተካከል ወይም በማሻሻል ወይንም በመቀየር በተለይ ደግሞ አይነት 2 የስኳር በሽታን እንዴት መከላከል፣ መቆጣጠር ብሎም መቀልበስ ወይም ማከም እንደምንችል ሀሳብ እናጋራችኋለን። በቻናላችን ልናነሳው ካሰብነው ጉዳዮች ውስጥ አንዱ የደም ግፊት ወይም hypertension ብለን የምንጠራው ተላላፊ ያልሆነ በሽታ ነው። የደም ግፊት እንዴት እንደሚፈጠር፣ በሰዓቱና በአግባቡ ካልታከመ ሊያስከትል ስለሚችሉ የጤና ችግሮች፣ በቤታችን ውስጥ በሚገኙ ተፈጥሯዊ ምግቦችና ቅመማ ቅመሞች እንዴት የደም ግፊትን መቆጣጠር፣ መከላከል እንደምንችል በፕሮግራሞቻችን እናካትታለን። በዚህ ፕሮግራም ስለ ስትሮክ በሽታ ምንነት፣ መሰረታዊ መንስኤዎቹ፣ የስትሮክ ሕክምና ውጤታማነትን ሊያግዙ የሚችሉ የምግብ አይነቶች፣ በአንጻሩ ደግሞ የስትሮክ በሽታ ተጠቂ ለሆኑ ግለሰቦች እንዳይመገቧቸው የሚከለከሉ የምግብ አይነት እና ዝርዝሮቻቸውን እናቀርባለን። ሌላው በቻናላችን ሪህ ወይም gout እና የመሳሰሉ የአጥንት፣ የመገጣጠሚያና የነርቭ ችግሮችን ከመድኃኒት ሕክምና ጎን ለጎን ተፈጥሯዊ መፍትሄዎቻቸው ላይ ትኩረት በማድረግ እንዴት መከላከል ወይም እንዳይባባሱ ማድረግ የሚያስችሉ ፕሮግራሞቻችን ይቀርባሉ። በዚህ ፕሮግራም ወይም በዚህ ቻናል ሁሉም የሚቀርቡ መረጃዎች ወቅታዊና ታማኝ የሆኑ ሳይንሳዊ ጥናቶች ላይ መሰረት ያደረጉ ናቸው። በአንጻሩ በሙከራ ወይም በንድፈ ሀሳብ ደረጃ ላይ ያሉ፣ በመላምት ወይም ያልተረጋገጡና ሳይንሳዊ መሰረት የሌላቸው መረጃዎችን ለተከታታዮቻችን በማሳወቅ የተሻለ ግንዛቤ እንዲኖር ለማድረግ እንሞክራለን። ስለዚህ የቻናላችን ቤተሰብ በመሆን የተሻለና ወቅታዊ እውነተኛ መረጃን ያገኙ በማለት እንጋብዛችኋለን። አስተያየትና ጥያቄዎቻችሁን በተለይ ደግሞ ስለ ምግብና ተላላፊ ያልሆኑ በሽታዎች ላይ ትኩረት በማድረግ ለማስተናገድ ሁሌም ዝግጁ ነን። Share፣ like፣ subscribe በማድረግ ቻናላችንንና የምንለቃቸውን መረጃዎች ለብዙዎች እንዲደርስ ያድርጉ። እናመሰግናለን።